የሰው ልጅ ከምንም ነገር በላይ ሊታገሰውና ሊደራደርበት የማይችለው ነገር ንቀትን ማስተናገድ ነው። በሰዎች መናቅ እውነትም የራሱን ዋጋ ለሚያውቅና ክብሩን ጠብቆ ለሚኖር ሰው በጣም ውስጡን የሚያሳምምና የሚያስቆጣ ተግባር ነው። አስከፊው ነገር ደግሞ የሚንቋችሁ ሰዎች በድንገት ወይም ሳያስቡት የሚያደርሱባችሁ ሳይሆን ሆን ብለው እናንተን ከቀረጹበት አእምሯቸው አውጥተው የሚያሳዩአችሁ ምስል ነው። ድክመትን ባዩባችሁ ጊዜ ይገፏችኋል። ዋጋችሁን አሳንሰው ሲያዩአችሁ የበታች ያደርጓችኋል። በተጠራጠሯችሁ ወቅት የበላይ ለመሆን ይፈልጋሉ። ከዚህ ቪዲዮ በኋላ ግን ሰዎች እንኳን ሊንቋችሁ ይቅርና እናንተን እንደ አራስ ነብር ይመለከቷችኋል። ሰዎች ላይ መጮህ አይጠበቅባችሁም። ጸበኛ መሆን አይጠበቅባችሁም። ብልህ ሰው በሚያደርጋቸው የተወሰኑ ስትራቴጂዎችን በመጠቀም ብቻ የሚንቋችሁን ሰዎች ድል ማድረግ ትችላላችሁ። እንዲሁም ወደፊት አዲስ የሚተዋወቋችሁ ሰዎች በትልቅ መነጽር እንዲመለከቷችሁ የሚያደርግ ተግባር ነው ይሄ። አንዳንዴ ሰዎች seriously ሳይወስዷችሁና ንቀትን አከናንበዋችሁ አያውቁ? በጣም የምታምኗቸው የልብ ጓደኞቻችሁ፣ የፍቅር አጋሮቻችሁ፣ የቤተሰብ አባል ሊሆን ይችላል። በእናንተ ላይ ንቀትን ሲያራምዱባችሁ አስተውላችሁ ታውቃላችሁ? በዛ ቦታ በመገኘታችሁ ክብር ተነፍጓችሁ ይሆናል። ክብር የማይገባችሁ ሆናችሁ ሳይሆን በትክክለኛው መንገድ ክብራችሁን ስላልፈለጋችሁት ነው። የሚጠበቅባችሁ ነገር ራሳችሁን የምትይዙበትን ነገር መቀየር ነው እና ገደብ የምታስቀምጡባቸው ነገሮች ላይ serious እና ኮስታራ መሆን። ስለዚህ ጊዜ ሳናጠፋ እነዚህን ንቀትን የምትከላከሉባቸውንና ሰዎች አሳንሰው እንዳይመለከቷችሁ እንዲሁም እስከ ወዲያኛው ክብራችሁን አስጠብቃችሁ በኩራት እንድትኖሩ የሚያስችሏችሁን አራት ድንቅ መንገዶችን እንመለከታለን። እንደተለመደው ቀና ልባችሁን ሰጥታችሁኝ ከወርቃማው ጊዜያችሁ ላይ አንድ ሰኮንድ በመስጠት ቪዲዮን like አድርጋችሁ እንድትጀምሩ ስል ልጠይቃችሁ፣ እንዲሁም subscribe በማድረግ እንዲህ አይነት ቁም ነገሮችን ከኛ ቻናል እንድታገኙ ጋብዛችኋለሁ። ቀጥታ ወደ ነጥቦቹ እንግባ አሁን። አንደኛ፣ አትችሉም ያሏችሁን ነገር ጠቅላላ ሰርታችሁ አሳዩአቸው። ከንቀቶች ሁሉ የከፋው ንቀት የሆነ ሰው አንድ ነገርን መስራትና ማሳካት እንደማትችሉና ያንን ነገር እናንተ ካደረጋችሁት እንደሚገረሙ ሲነግሯችሁ ነው። ከዚህ በላይ ንቀትም የገዛ ማንነትን አሳንሶ መመልከትም የለም። ለራሳችሁ ብቻ ሳይሆን ለእኔም ብላችሁ አትችሉም የተባላችሁትን ነገር በሙሉ አድርጋችሁትና አሳክታችሁት ለነዛ ሰዎች እንድታሳዩቸው ፈልጋለሁ። ይህንን ማድረግ ሁለት ትልልቅ ጥቅሞችን ይሰጣችኋል። አንደኛው አትችሉም፣ አታደርጉትም እያሉ ለተሳለቁባችሁ፣ ለሳቁባችሁና ለቆጠሯችሁ ለነዛ ሰዎች ድል አድራጊነታችሁንና ማን እንደሆናችሁ በማሳየት መንፈሳችሁ ይረካል። ሁለተኛውና ዋነኛው ጥቅም ደግሞ ታድጉበታላችሁ። ያ ንቀት፣ ያ በሰዎች ዘንድ የበታች ሆኖ መቆጠር፣ ያ የዋህና ዝምተኛ ስለሆናችሁ ብቻ እንደ ሞኝና እንደ ደካማ የታያችሁበት የሰዎች እይታ እናንተን ይበልጥ ያገነፍላችኋል። በስራችሁ ላይ ለውጤት ብቻ ያለምንም ምህረት የለሽ መዘናጋት ጠንክራችሁ እንድትሰሩና እስከ ወዲያኛው እንድትለወጡ ይረዳችኋል። አሁን በቅርብ እንኳን በቲክቶክ እና በተለያዩ የ social media ዎች አንድ ልጅ የሰጠውን ሀሳብ viral እና popular ሆኖ አልተመለከታችሁትም? ወሬው እንዲህ ነበር።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም።
What? Bro, what are you talking about, man?
የልጁ ሀሳብ ጥሩ ነው። ማንም ሰው የራሱን አስተያየት መስጠት ይችላል። ነገር ግን አባባሉን እኔ ላስተካክልለት እስቲ። እሱ ያለውን መንገድ ተውትና በዚህ መንገድ እንመልከተው። ድህነትን አምኖ የተቀበለና ነገ ላይ ለመለወጥና ትልቅ ነገርን ለመስራት ቁርጠኝነት የሌለው ሰው ለጊዜው ስለ ትዳር ባያስብ መልካም ነው። በዚህ መንገድ ቢገልጸው አወራሩን ትክክል ነበር እና እኛ በዚህ መንገድ አስተካክለን እንውሰድለት። ምክንያቱም ዛሬ ድሃ የሆነ ሰው የዛሬ 2 ዓመት በዚሁ ድህነት ይኖራል ማለት አይደለም። የዛሬ 5 ዓመት በዚሁ ይቀራል ማለት አይደለም። ነገር ግን በማስተካከያ ሀሳቡ ላይ እንደተናገርኩት ቁርጠኝነቱ፣ ለመለወጥ ያለው ጥልቅ ፍላጎት፣ ትጋቱ እና ከእንቅልፉ ማንም ሳይቀሰቅሰው በጠዋት የሚነሳበት ትልቅ ዓላማ ከሱ ጋር አብሮ ሊኖር ይገባል። እነዚህን ሁሉ ነገሮች ይዞ ግን ነገ የሚፈልግበት ቦታ ላይ እንደሚደርስ ማረጋገጫን እሰጠዋለሁ። ይህን ሀሳብ ያነሳሁላችሁ በምክንያት ነው። ችሎታዎቻችሁን ሁላችሁም ታውቃላችሁ። ያላችሁን አቅምና ምን መስራት እንዳለባችሁ ጠንቅቃችሁ ታውቃላችሁ። አሁን ግን ገንዘብ ስለሌላችሁ ወይም የሚገባችሁ ቦታ ላይ ስላልሆናችሁ ሰዎች ስም ያወጡላችኋል፣ ከጀርባችሁ ሆነው ይወጓችኋል፣ የፍቅር ጓደኞቻችሁ የተሻለ የፍቅር አጋር ማግኘት እችላለሁ ብለው ጥለዋችሁ ይሄዳሉ። በፊት የምታውቋቸው ጓደኞች ከነሱ ዙሪያ ያርቋችኋል። አሁን እነሱ ስለተለወጡ እንደማትመጥኗቸው በቃላት ሳይሆን በተግባሮቻቸው ያሳያችኋል። በአጠቃላይ ትናቃላችሁ። ይህን ሁሉ ንቀት ግን ተቀብሎ አብሮ ከነሱ ጋር እየሳቁ መኖር አንድ ነገር ነው። ለሁሉም ንቀቶች ኃላፊነቱን ወስዶ ራስን እስከ መጨረሻው በመለወጥ የናቃችሁን ሰዎች ድል ማድረግና እግረ መንገዳችሁንም ራሳችሁን ማሳደግ ደግሞ ሌላ ነገር ነው። ስለዚህ አትችሉም ያሏችሁን ሁሉ አፋቸውን አዘጓቸው። ሀገሩን ጥሎ በመጥፋት ሳይሆን፣ ከነሱ ጋር ጸብ ውስጥ በመግባት ሳይሆን፣ በጩኸት ከነሱ ጋር በመሰዳደብ ሳይሆን፣ ራሳችሁን ለጊዜው በመሰወር፣ ተሰውራችሁም ጠንክራችሁ መስራት። በገንዘብ ብትናቁ አትጨነቁበት። አብዛኛው ሰውን የሚያናንቀው ነገር ገንዘብ ስለሆነ፣ ምክንያቱም የሰው ልጅ ስለ ገንዘብ በማያስብበት ሰዓት እንኳን ስለ ገንዘብ ያስባል። ታዲያ ንቃተ አእምሮ active በሆነበት ሰዓት ሁሉ እና ከእንቅልፍ ሰዓታችን ውጪ በቀጥታም ይሁን በተዘዋዋሪ ስለ ገንዘብ እያሰብን በገንዘብ ምክንያት ባንናናቅ ይገርማችኋል። ንቀት እንድትበረቱ ያደርጋችኋል። ከኋላ የሚገፋችሁ ትልቅ ኃይል ነው። እንደውም እንደ ነዳጅ ተጠቀሙበት። ለሌሎች ሳትሉ ለራሳችሁ ብቻ፣ ለነገ ህልውናችሁ ብቻ ስትሉ ራሳችሁን ቀይሩ። እግረ መንገዳችሁን ደግሞ ለናቋችሁ ሰዎች ያንን በማሳየት ድል አድርጓቸው። ሁለተኛ ደግሞ ገደቦችን ማስቀመጥ ነው። ገደቦች ማለት ግንብ ማለት አይደሉም፣ ወይም ሰዎች ወደ እናንተ እንዳይጠጉ የሚከለከል ግድግዳ ማለት አይደሉም። ነገር ግን መስታወት ናቸው። ማን እንደሆናችሁና ማን እንደሆናችሁ ለሰዎች ያንጸባርቁላችኋል የእናንተ ገደቦች እና በጭራሽ የማትቀበሏቸውን ነገሮች ይነግሩላችኋል ለነዛ ሰዎች። ስለ ራሳችሁ 1000 ጊዜ ለሰዎች ገለጻ ማድረግ አይጠበቅባችሁም፣ ገደብ ካላችሁ ማለት ነው። አንድ ሰው በትክክል treat እንዲያደርጋችሁ አትለምኑም። በቀላሉ መስመር ብቻ ታሰምራላችሁ። ያንን ካደረጋችሁ ለነሱ ባህሪ ሰለባ አትሆኑም። ምክንያቱም የሚንቋችሁ ሰዎች ትታችኋቸው እንደምትሄዱ አያውቁም። በቃ የምትሉ አይመስላቸውም። ገደቦችን ማስቀመጥ ሰዎች እናንተ በምትፈልጉበት መንገድ treat እንዲያደርጓችሁ የሚያደርግ ነው። የናቋችሁን ሰዎች መልሶ በመሰዳደብ ወይም መልሶ እነሱን በመናቅ አይደለም ድል የምታደርጉት። ለእነሱ የምትሰጡትን ነገር በመመጠን ነው የምታሸንፏቸው። ጊዜያችሁን፣ ኃይላችሁን፣ ትኩረታችሁን፣ ብርሃናችሁን፣ ለእነሱ የምትሰጡትን እንክብካቤ፣ እነዚህን ሁሉ መመጠን ማለት ነው ገደብ ማስቀመጥ ማለት። ኃይላችሁን እንደ ፈሳሽ ውሃ አስቡት እስቲ። እና ይሄ ውሃ የሚፈሰው ትኩረታችሁ ወዳለበት አቅጣጫ ነው። ታዲያ ወደ ናቃችሁ ሰዎች አቅጣጫን በማድረግ ለምን ኃይላችሁን ታባክናላችሁ? ትኩረታችሁን shift አድርጉት ወደሚጠቅሟችሁ ነገሮች ብቻ። ከዛም እናንተ ከሩቅ ከማየት ውጪ ሌላ ምንም አማራጭ አይኖራቸውም። ማንም ላይ ስለ በቀል አታስቡ። በቀል አያስፈልጓችሁም። ደረጃ ነው የሚያስፈልጋችሁ። ያላችሁን ዋጋ ለሌሎች ማረጋገጥ የለባችሁም። ዋጋችሁን መጠበቅና መከላከል ነው የሚጠበቅባችሁ። ያ ነው ገደብ ማበጀት ማለት። ገደቦችን ማስቀመጥ ሰዎች እንዳይጠጓችሁ መግፋት አይደለም። ነገር ግን ለእናንተ የሚገቧችሁ ሰዎች ብቻ እየመረጣችሁ መውሰጃ መንገድ ነው። ልባችሁን ከመሰበር የምትከላከሉበት ድንቅ መሳሪያ ነው። ነገ ሰዎችን አጣ ይሆን የሚል ፍራቻን ባስወገዳችሁ ጊዜ እናንተን ለመናቅ ያላቸውን ኃይል ያሳጣቸዋል። እውነተኛና ዋጋችሁን ዝቅ ሳያደርግ አክብሯችሁ የሚኖር ሰው በእነዚህ ገደቦች ሳይሸበር ከእናንተ ጋር ሰላማዊ ሆኖ ይኖራል። ሌሎች ደግሞ የምታስቀምጡትን ስታንዳርድና ገደብ ማለፍ ስለሚያቅታቸው ከእናንተ ጋር መቀጠል አይችሉም። ስለዚህ እንዳሸነፋችኋቸው ቁጠሩ። እምቢ ማለት ላለባችሁ ነገሮች እምቢ ስትሉ፣ በቀልድ የተመሰሉ ስድቦችንና ንቀቶችን የማታልፉ ከሆነ፣ ከሰዎች ጋር ሆናችሁ ሌሎች ሰዎችን ማማት እንደማትፈልጉ ለእነሱ የምታሳውቋቸው ከሆነ፣ ሁሌም በረባ ባረባው ለሰዎች የማትገኙ ከሆነ፣ ከአሉታዊ ሰዎች ራሳችሁን የምታርቁ ከሆነ፣ በአስፈላጊው ጊዜ ጥላችሁ የምትሄዱ ከሆነ፣ እነዚህ ነገሮች እንደየቦታቸው የምታከናውኑና የምትጠብቁ ከሆነ በጣም ቆንጆ ገደብ እንዳስቀመጣችሁ ቁጠሩት። ስለዚህ የፈለጉትን ብለው ይጥሯችሁ ወይም ተቀይረዋል ብለው ያስቧችሁ፣ ግን ለራሳችሁ ያላችሁን ክብር እያሳያችሁ ስለሆነ የእነሱን ወሬ አትቀበሉ። ሶስተኛው ደግሞ ይቅር ማለትን ልመዱ። ሰዎችን ይቅር ማለት አብዛኞቻችን እንደ ድክመት ነው የምናየው። ለዛ ነው በ ego የተሞሉ ሰዎች የናቋቸውን ወይም ያስቀየሟቸውን ሰዎች ይቅር ማለት በአደባባይ እርቃናቸውን የታዩ እስኪመስላቸው ድረስ ያንን ማድረግ የማይወዱት። ነገር ግን ይሄ ፍጹም ስህተት ነው። ምክንያቱም እነዛን ሰዎች ይቅር ማለት ለእናንተ ነው ሰላም የሚሰጣችሁ።
ነገር ግን ይቅር ማለታችሁ misinterpret ሊደረግ ወይም በሌላ መልኩ ሊገለጽ አይገባም። ይቅር ያላችሁትን ሰው የግዴታ መልሳችሁ እንደ ድሮ ተቀብላችሁ ላትኖሩ ትችላላችሁ። ለምሳሌ ክህደት ይቅር የማይባል ነገር ነው። ምክንያቱም ክህደት ይቅር የሚያስብል ተግባር ቢሆን ሰይጣን እንኳን እስካሁን በገነት ይኖር ነበር። መጨነቅ ያለብን ስለምንቆጣጠረው ነገር ብቻ ነው እንጂ መቆጣጠር ስለማንችላቸው ነገሮች ለአፍታም መጨነቅና ማሰብ የለብንም። አንዳንዴ ከሌሎች ለየት በማለት ብልጥ መሆን አለባችሁ። የውስጥ ደስታችሁንና ሰላማችሁን ለማግኘት ስትሉ የበደሏችሁን እና የናቋችሁን ሰዎች ይቅር ማለት አለባችሁ። ከዛ በኋላ ያንን ሰው ወደ ህይወቴ ላስገባና በተመሳሳይ ሁኔታ አብሬው ልቀጥለው የሚለው ሌላ ጥያቄ ነው። እንደየጥፋታቸውና ለይቅርታ የመጡበት ማንነታቸው ስለሚለያይ እሱን ለእናንተ ልተወው። በቀልም በማሰብ ሰላምን አታገኙ። እነሱን በመልቀቅ ነው። በቀልም በማሰብ ሰላምን አታገኙ። እነሱን በመልቀቅና በመተው ነው የምታገኙት። የሚንቋችሁ ሰዎች ደግሞ መቼም የማይረዱት ሀቅ አለ። ጸበኛ ሳትሆኑ ማሸነፍ ትችላላችሁ። የሰሩትን ስራ ተሸክማችሁ ሳትዞሩ ስኬታማ መሆን ትችላላችሁ። በቀልን ሳትበቀሏቸው powerful መሆን ትችላላችሁ። ምክንያቱም ሰዎችን ለሚንቁ ሰዎች ረጋ እንደማለታችሁና ትኩረታችሁን እንደመሰብሰባችሁ ግራ የሚያጋባቸው ነገር የለም እና ፈገግ እያላችሁ ሲመለከቷችሁ፣ ራሳችሁን እየገነባችሁ፣ እድገት እያሳያችሁ፣ እያሸነፋችሁና በልባችሁ ምንም ቂም ሳትይዙ ሲመለከቷችሁ የዛኔ ነው በሚገባ ድል እንዳደረጋችሁ የምታውቁት። እነሱም በደንብ የሚያውቁት የዛኔ ነው። ምክንያቱም ከዚህ በኋላ ሊያገኟችሁ አይደፍሩም፣ አይችሉምም። ምዕራፉን ዘግታችሁታል። ድልድዩን አቃጥላችሁታል። ይቅርታ እንዳደረጋችሁላቸው በማሳወቅ ውስጣችሁን አሳምናችሁ ሰላማችሁን መርጣችሁ ሄዳችኋል። በብስጭት ወይም በንዴት ሳይሆን በነፃነት። ስለዚህ ይህንን ካደረጋችሁ እንደ አንድ ብልህ ሰው ድንቅ ውሳኔን ስለወሰናችሁ ራሳችሁንና እኔንም አመስግኑ። ስለዚህ ይቅር ማለት መርሳት ማለት አይደለም፣ ራስን ማስመለስ ነው። የሚንቋችሁ ሰዎች ወደ ሌሉበት የነገው አዲስ ህይወታችሁ ማምራት ነው። አራተኛና የመጨረሻው ደግሞ አስፈላጊ ከሆነ ጥሎ መሄድ። አንዳንዴ ማለት የሚገባችሁ powerful ነገር ቢኖር ዝም ማለት ነው። ክርክር የለም፣ በቀል የለም፣ የመጨረሻ ቃል ወይም የመለያያ ቃል የለም። ወደ ኋላ መዞርና ትቶ መሄድ። ምክንያቱም ትቶ መሄድ ተስፋ መቁረጥ ሳይሆን የሆነ ነገር ላይ ከዚህ በላይ መሳተፍ እንደሌለባችሁ የሚያሳይ ነው። ይንቋችኋል። አንዴ ብቻ አይደለም፣ በድንገት ብቻ አይደለም፣ ግን በተደጋጋሚ፣ በግዴለሽነት፣ ይቅር በማያስብል ደረጃ ይንቋችኋል። እናንተስ እድል ትሰጧቸዋላችሁ፣ አብራችሁ ታግሳችሁ ትቆያላችሁ፣ ለማብራራት ትሞክራላችሁ። እውነታው ግን እዚህ ጋር ነው። አንዳንድ ሰው የእናንተን ዋጋ በደንብ የሚያውቀው እናንተን ሲያጣ ብቻ ነው። እና ዋጋችሁን ከሚያሳንሱና ከሚያንቋሽሿችሁ ሰዎች ጋር ብዙ በቆያችሁ ቁጥር የደረሰባችሁ ንቀት በደንብ እንደተስማማችሁ እየነገራችኋቸው ነው። እንደውም ብዙ ንቀት ጨምሩልኝ የሚል መልእክትን ያስተላልፋል። ትታችሁ ስትሄዱ ግን ሁሉም ነገር ይቀየራል። ትልቁ ልታሳኩት የሚችሉት ድል ሰላማችሁን ማስመለስ ነው። መልሳችሁ እንድትጣሉ ይፈልጋሉ። እነሱን እየተከተላችሁ ማብራሪያ እንድትጠይቁና የክርክር ሐሳብ እንድታነሱ ይፈልጋሉ። የእናንተን ዋጋ ለማሳወቅ እንድትጥሩ ይጠብቃሉ። ግን የናቋችሁን ሰዎች በቀላሉ ትታችሁ ከሄዳችሁ፣ ረጋ ካላችሁ፣ ትኩረታችሁን ከሰበሰባችሁ፣ ሳትሸበሩ ከጸናችሁ እናንተን ለመቆጣጠር የሚያደርጉትን ሙከራ ታከሽፋላችሁ። ትታችሁ መሄድ ማለት በነፃ የሚገኘውን ነገር ለማግኘት ጥረት ማድረግ አቁሜያለሁ የሚል መልእክትን ያስተላልፍላችኋል ለእነሱ። የኔን ጊዜ፣ የኔን ኃይል እና የኔን እንክብካቤ ለማግኘት ከዚህ በኋላ ምንም አጋጣሚና እድል የላችሁም ብሎ ማስተላለፍ ነው። ምክንያቱም እውነተኛ ኃያልነት በጩኸትና በረብሻ አይገለጽም። በዝምታ ስትንቀሳቀሱ ነው የምታሳዩት ለሌሎች። ማስጠንቀቂያ አይኖርም፣ ልመና አይኖርም፣ የልብ ስብራት የለም። Just ስነ ስርዓትና ሰላም ብቻ። በዛ መንገድ ነው የምታሸንፉት። ትታችኋቸው ስትሄዱ ያውቁታል። የእናንተ መኖር ያልሰጣቸውን ነገር የእናንተ መጥፋት ያስተምራቸዋል። ስለዚህ አስፈላጊ ከሆነ አንዳንዴ ጥላችሁ መሄድ ምርጫ አድርጉ። በምትናቁበትና በምትካዱበት ጠረጴዛ ዙሪያ ከነሱ ጋር አብራችሁ ምግብ አትመገቡ። ምክንያቱም ያኔ ነው ክብራችሁ የሚጠበቀው፣ ያኔ ነው ዋጋችሁ ከፍ ያለ እንደነበረ የሚገባቸው። እነዚህ የዛሬ አራት መንገዶች ሰዎች በንቀት ዋጋችሁን ዝቅ በሚያደርጉበት ጊዜ በእርግጥ ማን እንደሆናችሁ የምታሳዩባቸው ናቸው።
በጣም እንደወደዳችሁት አልጠራጠርም። መረጃው ደግሞ ጠቃሚ ስለሆነ ለሌሎች ማጋራትንም አትርሱ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።